የዛሬው መርሃ ግብራችን ይህንን ይመስል ነበር። በመጨረሻም አንድ ዝማሬና የዕለቱን ግጻዌ መሰረት ያደረገ ትምህርት በመጋበዝ እንዲሁም እስከ መርሃ ግብራችን ፍጻሜ አብረናችሁ የቆየ ነው እኔ ዘማሪ ጤና ያሰፋና
እንዲሁም የዜማ መሳሪያ ተጫዋች እኔ ዲያቆን መዝሙር ኤርሚያስ ነበር።
ሳምንት በሌላ ዝግጅት እንጠብቃችኋለን። መልካም ሳምንት። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። ክብር ገናና ነው፣ ባንተ ከብር ያለው፣ ዘላለማዊ ነህ፣ ባንተ ኖራለው። በሰልፉ መካከል አለ ከኔ ጋራ የሰራዊት ጌታ እጹብ ያንተ ስራ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። ከላይ ከአርያም ከዙፋን ግርማ ቅዱስ አለ ኪሩብ ምስጋናው ተሰማ። ውዳሴ ከበበው መንበሩን ልልታ ባሪያ ላመስግን ፍቀድልኝ ጌታ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። የአማልክት አምላክ የሚመስል የለም፣ ዓይኔ ያየው ሁሉ ያላንተ አልሆነም። ፍጥረትና ዓለሙ ገንዘብ ነውና አልፋና ኦሜጋ ይድረስ ምስጋና። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። የምድር ኃያላን አይቆሙም ከፊት፣ ይህን ስራ ብሎ የለም የሚወቅስ። ሰማይና ምድርን ፈጥረ የምትገዛ እናመልክሃለን የሕይወታችን ቤዛ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። ከዘመናት በፊት አንተ ነበር፣ ሁሉን አሳልፈ ትኖራለ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድረ ዘመን ሐዲስ ኢየሱስ ናዝራዊ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወወሃቦ እግዚአብሔር ኩሎ ዘሰአለ። የተወደዳችሁ የተከበራችሁ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በልዩ ልዩ ስፍራ ሆናችሁ የእግዚአብሔርን ቃል የምትሰሙ፣ ምሕረቱን ቸርነቱን ይቅርታውን ደጅ የምትጠኑ ክርስቲያኖች በያላችሁበት የአብ የወልድ የመንፈስ ቅዱስ ሰላም የእመቤታችን ፍቅሯ የመስቀሉ በረከት ይደርባችሁ። ወወሃቦ እግዚአብሔር ኩሎ ዘሰአለ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4 ቁጥር 10። አምላካችን ፈቃዱ ቢሆን ይህንን ቃል መነሻ አድርገን በዚህ ርዕስ ጥቂት ደቂቃ ቃሉን እንማራለን። አእምሯችንን ከፍቶ እንደ ልድያ ጥበቡን፣ ጸጋውን፣ ክብሩን ለሁላችንም እንዲያድለን ቅዱስ ፈቃዱ ይሁንልን። እግዚአብሔርም የለመነውን ሁሉ ሰጠው ይላል ይሄ ቃል። አንደኛ ዜና መዋዕል ምዕራፍ 4 ቁጥር 10። የለመኑትን የማይነሳ የነገሩትን የማይረሳ እርሱ የለመነውን ሁሉ ሰጠው። ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ አምላካችን የለመነውን ሁሉ የሰጠው ሰው ብፁዕ ነው፣ ክቡር ንዑድ ነው። እግዚአብሔር የሚሰማ የሚመልስ አምላክ ነው። ያዘኑትን የሚያጽናና፣ የተጨነቁትን የሚያረጋጋ ቸር የቅርብ አምላክ ነው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። የሚያስብ አእምሮ፣ የሚሰማ ጆሮ፣ የሚውጥ ጉሮሮ የሰጠሁ እኔ አይደለሁምን? ሰው ከእኔ ተሸሽጎ ኃጢአት ቢሰራ እኔ አላየውምን? ይላል ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ። አምላካችን የቅርብ አምላክ ነው። የሚለምኑትን የሚጠይቁትን ይሰማል፣ መልስም ይሰጣል። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል። ከእናንተ መካከል ልጁ አባቱን ዳቦ ቢለምነው ድንጋይ የሚሰጥ ማን ነው? ልጁ ተነስቶ አባቱን አሳ ቢለምነው እባብ የሚሰጥ ማን ነው?
እናንተ እንኳን ለልጆቻችሁ እንዲህ መልካም ካደረጋችሁ የሰማዩ አባታችሁ ከዚህ አብልጦ ያደርግላችኋል ይላል። እንግዲህ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ብሎ የፈቀደልን አምላካችን የሚለምኑትን ይመልሳል፣ የሚጠይቁትን ይሰማል። እግዚአብሔር የለመነውን ሁሉ ሰጠው ነው የሚለው ይሄ ቃል። በእውነት እግዚአብሔር የሚለምኑትን ሁሉ የሚሰማ እርሱ በእውነት የሚለምኑትን ነው የሚቀበለው። መቼም እግዚአብሔር ይሰማል ስንል ሁሉን ነገር ይቀበላል ማለት አይደለም። የማይቀበለው አለ፣ የሚቀበለው አለ፣ የሚሰማው አለ፣ የማይሰማው አለ፣ የሚፈልገው አለ፣ የማይፈልገው አለ። መስዋዕታቸውን፣ ጸሎታቸውን፣ ዕጣናቸውን፣ አገልግሎታቸውን፣ ስዕለታቸውን የተቀበለላቸው ብዙ ቅዱሳን የእግዚአብሔር ሰዎች አሉ። ንጹሕ መስዋዕት አቅርበው፣ እውነተኛ ጸሎት ጸልየው፣ በእውነት መንገድ ተመላልሰው፣ በልቡናቸው በሕይወታቸው አእምሯቸውን አስተካክለው በፍጹም የለመኑትን እግዚአብሔር ይቀበላቸዋል። በቅዳሴያችን ዘወትር እንደምናውቀው ቅዳሴው ሲጀመር ሰራዩ ካህን የሚቀድሰው ካህን ወደ ሌላው ካህን ወይም ወደ አባቱ ወደ ቤተ ክርስቲያኑ አባት ወደ ታላቁ አባት ወደ ሌላው ካህን ተዘከረኒ እግዚኦ በጸሎትከ ቅድስት፣ አባት ሆይ በዕለተ ጸሎትህ አስበኝ ብሎ ይማጸናል። የሚሰዋው መስዋዕት፣ የሚያጥነው ማዕጠንት፣ የሚያበራው መብራት፣ የሚሰጠው አገልግሎት እግዚአብሔር የሚቀበለው እንዲሆን ይማጸናል። ካህኑም እግዚአብሔር ልመናህን ይስማህ፣ ጸሎትህንም ያድምጥህ፣ መስዋዕትህንም እንደ አቤል ዕጣንህንም እንደ ዘካርያስ አገልግሎትህንም እንደ ቅዱሳን አገልግሎት ያድርግልህ ብሎ ጸሎቱን ያሳርግለታል። ክህነተ መልከ ጼዴቅን እንደተቀበለ፣ ክህነተ መልከ ጼዴቅን እንደወደደ፣ መስዋዕተ አቤልን እንደወደደ፣ ዕጣነ ዘካርያስን እንደተቀበለ እግዚአብሔር ይቀበልልህ ብሎ በጸሎት ያስበዋል፣ ያሳርግለታል። ለምን? እግዚአብሔር የሚቀበለው መስዋዕት አገልግሎት አለ። ሁሉን ነገር አይደለም እግዚአብሔር የሚቀበለው። ተቀላቅሎ የሚቀርበውን ነገር አይቀበልም። አቤልና ቃየል ሁለቱ ወንድማማቾች በእግዚአብሔር ፊት መስዋዕት ይዘው ቀርበዋል። እግዚአብሔር ግን የአቤልን መስዋዕት ተቀበለ፣ የቃየልን ግን አልተቀበለውም ነው የሚለው። ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ጀምሮ ስንመለከት ይህን ቃል እናገኛለን። ለምንድን ነው እግዚአብሔር የአቤልን መስዋዕት ተቀብሎ የቃየልን መስዋዕት ያልተቀበለው? ቃየል በመስዋዕቱ ቀላቀለበት፣ ክፋት ቀላቀለበት፣ ተንኮል ቀላቀለበት፣ ቅናት ቀላቀለበት፣ ምቀኝነት ቀላቀለበት። አቤል ግን እንዲህ አይደለም። በእግዚአብሔር ፊት መስዋዕቱን ሲያቀርብ ሕይወቱንም ጭምር አብሮ አቀረበ፣ ንጽህናውን አቀረበ፣ በእውነት አቀረበ፣ በትህትና አቀረበ፣ በቅንነት አቀረበ። እግዚአብሔርን ደስ አሰኘው፣ እግዚአብሔር ወደደለት። በእውነት ወገኖቼ፣ የእግዚአብሔር ልጆች፣ በእግዚአብሔር ፊት የምናቀርበውን መስዋዕታችን፣ አገልግሎታችን፣ ሁሉንም በሱ ፊት የምንሰጠውን ነገር እንዲወድልን እንዲቀበልልን ፈቃዱ ይሁንልን። እናገለግላለን፣ እንጸልያለን፣ እናቀርባለን፣ መስዋዕት እንሰጣለን። ዕጣኑን፣ ጧፉን፣ ዘቢቡን፣ መጋረጃውን፣ ጥላውን እናቀርባለን። በቤቱም እናገለግላለን፣ ለቤቱም እንሰራለን። በተለያየ መንገድ የማያገለግል ፍጥረት የለም። ነገር ግን እግዚአብሔር የሚወደው አገልግሎትና መስዋዕት እያቀረብን ነው ወይ? እግዚአብሔር የለመነውን ሁሉ ሰጠው ይላል ርዕሳችን። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4 ቁጥር 10 ላይ የምናየው ይሄንን ነው። ምን ይላል? ኩሎ ዘሳለ ወወሃቦ እግዚአብሔር ኩሎ ዘሳለ፣ እግዚአብሔርም የለመነውን ሁሉ ሰጠው። አዎ ብፁዕ ነው፣ ንዑድ ነው እግዚአብሔር የወደደለት፣ እግዚአብሔር የተቀበለለት። እግዚአብሔር ጸሎትን ይቀበላል፣ መስዋዕትን ይቀበላል፣ ስዕለትን ይቀበላል። የተቀበላቸው አሉ። እንዴት እንዳቀረቡ በመጽሐፍ ቅዱሱ በሰፊው ተቀርቧል። ካህናቱ ሊቃነ ካህናቱ በቤቱ ሲያገለግሉ የተቀበላቸው በምን አይነት አገልግሎት እንዳገለገሉ ተጽፏል። ያልተቀበላቸው ደግሞ ምን እንዳቀረቡ ምክንያቱ ምን እንደሆነ ተገልጧል። በሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት አለ። ሁለት ሰዎች ለጸሎት ወደ ቤተ መቅደስ መጡ። አንዱ ፈሪሳዊ፣ አንዱ ቀራጭ ነበር። ፈሪሳዊው በእግዚአብሔር ፊት ሲጸልይ እንዲህ እያለ ጸለየ ይላል። እነሆ እኔ በሳምንት 2 ቀን እጾማለሁ፣ አስራት በኩራት አወጣለሁ፣ አንተን አገለግላለሁ። እንደዚህም ሰው እንደዚህ ቀራጭም ስላላደረከኝ አመሰግንሃለሁ እያለ ጸለየ ይላል። ቀራጩ ደግሞ በቤተ መቅደስ ቆሞ አዎ ወደ መሬት አቀርቅሮ አንገቱን ደፍቶ ስለ ኃጢአቱ እያሰበ ስለ በደሉ እያሰበ ወደ ሰማይ እንኳን ቀና ለማለት ፈርቶ አምላኬ ሆይ ፈጣሪዬ ሆይ እኔን ኃጢአተኛውን ማረኝ፣ እኔን በደለኛውን ማረኝ አለው። የእግዚአብሔር ልጆች ማረኝ ይቅር በለኝ ማለት ከሁሉ ይበልጣል፣ ከሁሉ ይቀድማል። ምሕረቱን ይቅርታውን ካገኘን እግዚአብሔር ከታረቀን ኃጢአት በደላችንን ይቅር ካለን የሚያስፈልገንን ነገር ሁሉ ያደርግልናል። ብዙ ጊዜ እኛ አምላካችን እንዲሰጠን እንዲያደርግልን ብቻ ነው የምንለምነው። ልመናችን ጸሎታችን እንዲደረግልን እንዲሰጠን ብቻ ነው። ነገር ግን የሚቀድመው ማረኝ፣ ይቅር በለኝ፣ አዎ ተለመነኝ። አዎ መዝሙረኛው ቅዱስ ዳዊት አንተን ብቻ በደልኩ ክፉም አደረግሁ፣ አምላክ ሆይ አሁን ግን ማረኝ ይቅር በለኝ ከፊትህ ወደቅሁ ብሎ ነው የወደቀው። ከሁሉም የሚቀድመው ማረኝ ነው። በቤተ ክርስቲያናችንም አብዛኛው ጸሎት ምሕረቱን ይቅርታውን እንድንለምን ነው። እግዚኦ መሐረነ ክርስቶስ እንድንል ነው። አቤቱ ይቅር በለን እንድንል ነው። እግዚኦ ተሳሃለነ እንድንል ነው። እግዚኦ ተሳሃለነ ይህንን እንድንል ነው። አዎ ማረኝ ይቅር በለኝ ያሉ ምሕረቱን ይቅርታውን ያገኙና እግዚአብሔር የታረቃቸው ሰዎች የለመኑትና የፈለጉትን ሲያገኙ እናያለን። እናስተውል መጽሐፍ ቅዱሱን። ከነናዊቷ ሴት ልጇ የታመመችባት ሴት ከኋላው እየተከተለች መሐረኒ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ ብላ ብታለቅስ፣ አዎ ልጇን አድኖላታል፣ ልመናዋን ሰምቷታል። አስቀድማ ማረኝን እያለች አለቀሰች። ዝም ብሏት ነበረ። ጨካኝ ሆኖ አይደለም፣ አዎ የማይሰማ ሆኖ አይደለም። ነገር ግን እሷ ከልቧ እንድትጸልይ ማሟላት የሚገባትን ነገር እንድታሟላ ጊዜ ሲሰጣት፣ በተጨማሪም ቅዱሳን ሐዋርያት አብረውት ነበሩና የቅድስና ስራቸውን የማማለድ ስራቸውን እንዲፈጽሙ ጊዜ ሰጣቸው። ሐዋርያትም ለመኑላት፣ እያለቀሰች ትከተለናለችና ጌታ ሆይ አሰናብታት ብለው አማለዷት። ከዚያ በኋላ እየተከተለች መጣች። ቀጥሎ እንዲህ ይላል፣ ተንበርክካ እየሰገደች ለመነችው ይላል። አስቀድማ ባፏ ብቻ ነበር። በኋላ ግን ከልቧ መጣች፣ አመነች፣ ራሷን አሰበች፣ ዝቅ አለች፣ ተንበረከከች። አዎ እየሰገደች መጣች። እርሱም እንዲህ አላት፣ የልጆችን እንጀራ ለቡችሎች መስጠት አይገባም ነበር ያላት። አመነች፣ አምናለሁ፣ ነገር ግን አምላኬ አዎ ከልጆች የተረፈውን ፍርፋሪውን ጣልልኝ፣ ስጠኝ አለችው። እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ፣ ልጅሽ ትዳንልሽ ብሎ ልጇንም ፈወሰላት፣ ልመናዋንም ተቀበላት። ስለዚህ እግዚአብሔር አምላካችን የሚቀበለው አለ፣ የማይቀበለው አለ። ከቀላቀልንበት አይቀበልም። ስንዴውን ከእንክርዳድ ጋር ካቀረብነው አይቀበልም። ጸሎቱን ከክፋት ጋር፣ ከምቀኝነት፣ ከዘረኝነት ጋር ካቀረብነው አይቀበልም። ዛሬ እንዴት ሆነን እየቀረብን ነው? ዛሬ በምን አይነት ሁኔታ በእግዚአብሔር ፊት እየለመንን ነው? ዘረኞች እየሆንን አይደለም። አድመኞች፣ ምቀኞች እየሆንን አይደለም። ወንድሞቻችንን እህቶቻችንን እየጠላን አይደለም። በቂም በበቀል ተያይዘን አይደለም። ማንም በልቡ ክፉ ሐሳብ ያለበት ቢኖር አይቅረብ ተብሎ ተጽፏል። አዎ ንጹሕ የሆነ ቢኖር ከስጋው ከደሙ ይቀበል፣ ንጹሕ ያልሆነ ቢኖር ግን አይቀበል። በልቡ ልዩ ሐሳብ ያለበት ዝሙት የሚፈጽም ቂም የያዘ ቢኖር አይቅረብ። ይህንን ነው ቤተ ክርስቲያን የምታስተምረን፣ የእግዚአብሔር ቃል የሚነግረን። ከዚህም በላይ ወደ እግዚአብሔር መስዋዕት ለማቅረብ በመጣህ ጊዜ ያስቀየምከው ወንድምህ ቢኖር አስቀድመህ ታርቀህና ነው የሚለን። ስለዚህ ነው እግዚአብሔር የሚቀበለው አለ የማይቀበለው አለ ያልነው። በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 9 እንዳነሳ ነው ሁለቱም ጸለዩ። ፈሪሳዊው ስለ እምነቱ ለእግዚአብሔር ነገረው፣ ስለ አገልግሎቱ፣ ስለ ስራው ሪፖርት ነው ያቀረበው። ከሁሉም ይከፋው አብሮት የቆመውን አጠገቡ ያለውን አብሮት የመጣውን ወንድሙን ቀራጩን ሞራሉን እንኳን አልጠበቀለትም። እንደዚህ ቀራጭ እንደዚህ ሰው ያላደረከኝ አምላኬ አመሰግንሃለሁ ነው ያለው። የእግዚአብሔር ልጆች ሌላውን ዝቅ አድርገን ሌላውን ከሰን ብንጸልይ እግዚአብሔርን አናስደስተውም። ስለ ሌላው አስበን ይልቁንም የወደቀውን ማንሳት የጠፋውን መፈለግ መጠበቅ ነው እንጂ አለብን። ሌላውን ዝቅ አድርገን እኔ እበልጣለሁ ብለን ብንጸልይ እግዚአብሔር አይቀበለውም። እግዚአብሔር የፈሪሳዊውን ጸሎት አልተቀበለም፣ የቀራጩን ግን ተቀበለው። ቀራጩ ምሕረትን አግኝቶ ከእግዚአብሔር ተገናኝቶ ደስ ተሰኝቶ ስርየተ ኃጢአት አግኝቶ ተመለሰ ይላል። አምላካችን ለሁላችንም ሸክማችንን የኃጢአት ሸክማችንን ያቅልልልን። ፈሪሳዊውን ግን አልተቀበለውም። ጸሎቱ ልክ አልነበረማ። በእግዚአብሔር ፊት የቀረበው ዝቅ ብሎ አይደለም። አንብቡት፣ እናነበው። እግዚአብሔር ከሁላችን ጋር ይሁን። ወወሃቦ እግዚአብሔር ኩሎ ዘሰአለ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 4 ቁጥር 10ን ተመልክተን ትምህርታችንን እናጠቃልላለን። እንደዚህ ይላል፣ እነሆ በጣር ወልጄዋለሁና በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው ይላል። ይህ ባለ ታሪክ እግዚአብሔር ጸሎቱን የሰማው ሰው ስሙ ያቤጽ ይባላል። እናቱ በጣር የወለደችው በመከራ ያሳደገችው ሰው ነው። ነገር ግን ከወንድሞቹ ሁሉ ከሌሎቹ ሁሉ የተሻለ የተከበረ ሰው ነበረ ይላል። መልካም ሰው ነበረ ነው የሚለው። የእግዚአብሔር ልጆች መልካም ሰው እንድንሆን ያስፈልጋል። ከሌሎች ሁሉ መልካም ሆነን መገኘት። አምላካችን መልካም አባት ነው። አምላካችን ቸር አምላክ ነው፣ ደግ አምላክ ነው። ስለዚህ እሱን መምሰል ያስፈልጋል። የእግዚአብሔር ልጆች ምን ይላል ቃሉ? እኔ የዋህ በልቤም ትሑት ነኝ፣ ቀንበሬም ልዝብ ሸክሜም ቀላል ነው፣ ከኔ ተማሩ ነው የሚለው። አምላካችን ቸር መሐሪ ይቅር ባይ ነው። መልካም ሰው እንድንሆን ያስፈልጋል። ይቅር ባይ መሆን እንድንችል ያስፈልጋል። እና በዚህ ቃል ይህ ሰው መልካም ሰው ነበረ፣ ከሌሎች ከወንድሞቹ ይልቅ የተከበረ ሰው ነበር። እናቱ በምጥ በመከራ በችግር ነው የወለደችው ያሳደገችውም። መቼም እናት ስለ ልጇ ብዙ መከራ ትቀበላለች። እናት ስለ ልጇ ብዙ ትንገላታለች። እናት ስለ ልጇ ትንከራትታለች፣ ማዲያት ታወጣለች። እናት ስለ ልጇ በብዙ ትቸገራለች። እሷ ሳትበላ ለልጇ ሰጥታ፣ እሷ ሳትለብስ ልጇን አልብሳ፣ እሷ ሳትማር ልጇን አስተምራ፣ ከእሷ ይልቅ ልጇ ከፍ እንዲልላት እንዲመቸው ታስባለች። በልቶ ያልበላ ይመስላታል። ተኝቶ ያልተኛ ይመስላታል። ለብሶ ያልለበሰ ይመስላታል። እናት ስለ ልጇ ሁል ጊዜ ትጨነቃለች። አባትም እንዲሁ ነው። በእርግጥ መልካም አባቶችም አሉ እንደ እናት የሚያስቡ። ይሄ ልጅ እናቱ በመከራ በጭንቅ ወልጄዋለሁና ስሙን ያቤጽ ብየዋለሁ አለች። እና እንዲህ ሲል እግዚአብሔር ለመነው። እንዲህ ሲል አምላኩን ለመነው። በሱ ፊት ጸሎትን ስዕለትን አቀረበ። ምን ይላል? እግዚአብሔር አምላኬ ሆይ እባክህ መባረክን ባርከኝ፣ ሀገሬንም አስፋው፣ እጅህንም ከኔ ጋር ትሁን፣ እንዳያሳዝነኝም ከክፉ ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሁሉ ሰማው። ለምን ሰማው? እግዚአብሔር ያቀረበው ጸሎት የለመነው ልመና ትክክለኛ ነው።
መባረክን ባርከኝ ነው ያለው። እግዚአብሔር ሁላችንን የሚባርከን። ሳትባርከኝ አልለቅህም አለ የአብርሃም የልጅ ልጅ ያዕቆብ እግዚአብሔርን ሲታገል አድሮ በእምነት ጸንቶ አባቴን ይስሐቅን የባረክ፣ አያቴ አብርሃምን የባረክ፣ እኔንም ባርከኝና አለው ያዕቆብ። የአባቶቻችን አምላክ የቀደሙት አባቶቻችንን ይባርክ የነበረ ይጎበኝ የነበረ አምላካችን ሁላችንን የሚባርከን። ሳትባርከኝ አልለቅህም። የእግዚአብሔር ልጆች ስንወጣም ስንገባም እግዚአብሔር እንዲባርከን እንለምነው። ይሄም ሰው የለመነው ሳትባርከኝ አልለቅህም ነው። መባረክን ባርከኝ ነው ያለው። እግዚአብሔር ከባረከን ሁሉ የኛ ነው። እግዚአብሔር ከባረከን የሚቸግረን ነገር የለም፣ የሚያሳጣን ነገር የለም። እግዚአብሔር እንዲባርከን ፈቃዱ ይሁን። እግዚአብሔርን የለመነው መባረክን ባርከኝ፣ ቀጥሎስ ሀገሬንም አስፋው። አያችሁ፣ ሀገሬንም አስፋው። ዛሬ ሀገራችን ያለችበትን ሁኔታ ሁላችን እናውቃለን። ስለ ሀገራችን እንጨነቃለን፣ እናስባለን። ይልቁንም ክርስቲያኖች ዕለት ዕለት ስለ ሀገራችን እንጸልያለን። ግን እግዚአብሔር በሚወደው መንገድ መተን ሀገሬንም አስፋው፣ ሀገራችንንም ሰላም አድርግልን፣ ሀገራችንን አዎ ጠብቅልን ማለት አለብን። የቤተ ክርስቲያን አገልግሎት ይሄ ነው። የክርስቲያኖች አዎ ተግባር ይሄ ነው መሆን ያለበት። እግዚኦ ሰላመከ ሀባ ለሀገር ወጽድቀከኒ ለቤተ ክርስቲያን። አምላካችን ሆይ ለሀገራችን ሰላምን ለቤተ ክርስቲያናችንም እውነትን፣ ጽድቅን፣ በረከትን ስጥልን። ቤተ ክርስቲያን ትጸልያለች። በማህሌቱ፣ በሰዓታቱ፣ በቅዳሴው፣ በጠቅላላ በአገልግሎቷ ሀገራችንን ሰላም አድርግልን ትላለች። ሁላችንም እንዲሁ እንበል። ይሄ ልጅ መባረክን ባርከኝ ካለ በኋላ ሀገሬንም አስፋው፣ እጅህንም ከኔ አታርቅ፣ ከኔ አትመልስ፣ እጅህንም በእኔ ላይ አኑርልኝ ነው ያለው። የእግዚአብሔር እጅ የበረከት እጅ ነው። ሙሉ እጅ ነው። የእግዚአብሔር እጅ የሚሰጥ እጅ ነው። የሚባርክ እጅ ነው። አምላካችን በምሕረት እጆቹ ሁላችንን የሚባርከን። ቀጥሎ የመጨረሻው ልመናው እንዳያሳዝነኝም ከክፉ ጠብቀኝ የሚል ነው። እንግዲህ ይህንን ልመና ሲያቀርብ እንዲህ ብሎ ሲጸልይ እግዚአብሔር የለመነውን ሁሉ ሰማው። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ጸሎትና በረከት በሁላችንም ላይ ይደርብን። እግዚአብሔር መባረኩን ይባርከን፣ ሀገራችንን የሚጠብቅልን፣ እጆቹንም በሁላችንም ላይ የምሕረት እጁን የበረከት እጁን ይዘርጋልን። ወስብሐት ለእግዚአብሔር አሜን።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን